ታላቁ የኢትዮጵያ ህዳሴ ግድብ ላለፉት ዓመታት የኢትዮጵያ ሕዝብ ገንዘቡን፣ ላቡን፣ ሙያውን አዋጥቶ ዛሬ ላይ የግንባታውን ስራ ከ90% በላይ በማድረስ የማጠናቀቂያ ምዕራፉ ላይ አድርሶታል። ታዲያ የግድቡ ግንባታ ከጅምሩ አንስቶ የተፋሰሱን ሀገራት በተለይም የታችኛው ተፋሰስ ሀገራትን እንዳይጎዳ በጥንቃቄ ከመሰራቱ ባለፈ የባለሙያዎች ቡድንም ከግብፅ፣ ሱዳንና ኢትዮጵያ በማዋቀር ክትትል እንዲያደርጉ በማድረግ ኢትዮጵያ ግልጽነቷን አስመስክራለች። ነገር ግን በቅኝ ግዛት ሕጎች አስተሳሰብ ተቸንክራ እኔ ከሞትኩ ሰርዶ አይብቀል በሚመስል አካሄድ በተደጋጋሚ ድርድሮችንና ስምምነቶችን ያበላሸችው ግብፅ በትናንትናው ዕለትም በተባበሩት መንግስታት ድርጅት 79ኛ ጠቅላላ ጉባኤ ላይ ይህንኑ እኔ ከሞትኩ ሰርዶ አይብቀል አቤቱታዋን አሰምታለች።
The principle of cooperation with the Nile Basin brother countries.
እኛ የናይል ተፋሰስ አባል ሀገራትን በእኩል ተጠቃሚ የሚያደርግ አካሄድን እንደግፋለን። ነገር ግን ኢትዮጵያ በማናለብኝነትና ዓለም አቀፍ ሕግን በመጣስ የህዳሴ ግድብን በአባይ ወንዝ ላይ እየገነባች ነው። ይህ የታችኛው ተፋሰስ ሀገራትን የሚጎዳ ነው። ኢትዮጵያ የወሰነችው ብቻዋን ነው። የጸጥታው ምክር ቤት ያወጣቸውን አዋጅና መግለጫዎችም አላከበረችም። ግብጽ የግድቡን የስራና የአሞላል ሂደት በቅርበት ትከታተላለች። በቻርተሩ መሰረት የህዝባችንን ህልውና ለማስጠበቅም እንሰራለን። ግብጽ የትኛውንም የህልውና አደጋ ችላ አትልም። እንደዛ የሚያስቡ ካሉ ተሳስተዋል።
የግብፅ አካሄድ የኔ ብቻ ተጠቃሚነት ይረጋገጥ፣ ስለሌላው አይመለከተኝም አይነት ነው ያሉት በተባበሩት መንግስታት የኢትዮጵያ ምክትል ቋሚ መልእክተኛ አምባሳደር ዮሴፍ ካሳይ፣ ከግማሽ በላይ ህዝቧ በመብራት እጦት የሚንገላታባት ኢትዮጵያን ከግምት ያላስገባና የተፈጥሮ ሀብት የመጠቀም መብቷን ለመገደብ የሚደረግ አካሄድ መሆኑንም ገልጸዋል።
The extensive statement by Egypt's representative can be summarized in short.
በግብፁ ተወካይ የቀረበው መግለጫ በአጭሩ እኛ ህዝባችን የተሻለ ህይወት እንዲኖረው የምናደርገውን ጥረት ውድቅ የሚያደርግ ነው። ኢትዮጵያና ግብፅ የሚጋሩት ድንበር ባይኖርም በአባይ ወንዝ በኩል የተዛመዱ ሀገራት ናቸው። አባይ በመካከላችን ያለ የተከበረ የተፈጥሮ ሀብት መሆኑን እናምናለን። ይህ ደግሞ የጋራ ሰላምን ለመፍጠርና ለህዝባችን ብልጽግና ለማምጣት ለሀገራቱ መሰረት ሊሆን የሚችል ነው። ኢትዮጵያ መቼም ቢሆን በግብፅ ላይ ጫናን የመፍጠርም ሆነ የመጉዳት ዓላማ ኖሯት አያውቅም። የግብፁ ተናጋሪ ለጉባኤው ያቀረቡት መግለጫ እንደሚያሳየው ግብፅ ዓለም አቀፉን ሀገራት ያላቸውን የተፈጥሮ ሀብት በአግባቡ የመጠቀም መብት እየተጋፋች ትገኛለች። የኢትዮጵያ ሕዝብ በራሱ ገንዘብ ነው ግድቡን እየገነባ የሚገኘው። ግድቡ የሚገነባው የናይል ገባር በሆነው አባይ ወንዝ ላይ ነው። በሚሊዮን ለሚቆጠሩ የመብራት እጦት ላሰቃያቸው ኢትዮጵያውያን መብራት ይሰጣል ተብሎ ይጠበቃል። በቀጠናውም በኃይል ንግድ ትስስር የሚፈጥር ነው። አባይ ሁለት ሶስተኛውን የኢትዮጵያን ክፍል አቋርጦ የሚሄድ ነው። 70% የኢትዮጵያን የውሃ ምንጮችም የሚያሰባስብ ነው። ይህ ሁሉ ሀብት ያላቸው ኢትዮጵያውያን በምግብና ኃይል እጥረት አሁንም እየተቸገሩ ይገኛሉ። ከግማሽ በላይ የሚሆነው ህዝባችን የንጹህ ውሃና የመብራት ጥያቄው መልስ አላገኘም። በዚህ ሁኔታ ኢትዮጵያን ማንም ለዚህ መልስ አትስጪ ሊላት አይችልም። ህዝባችን በሀብቱ ልክ አይኑር የሚለንን አካልም አንሰማም።
85% የሚሆነውን የናይል ወንዝ ድርሻ የምታበረክተው ኢትዮጵያ በቅኝ ግዛት ሕጎች ተመስርቶ ለሚቀርብባት ክስ ቦታ አትሰጥም ያሉት አምባሳደር ዮሴፍ፣ በእኩልነትና በጋራ ተጠቃሚነት አብሮ ከመስራት ውጪ የሚደረግ አካሄድ ለየትኛውም አካል የሚጠቅም አይሆንምም ብለዋል።
Ethiopia recognizes the River Nile is a transboundary water resource.
ናይል ድንበር አቋራጭ የተፈጥሮ ሀብት መሆኑንና በእኩልነት እንዲሁም በምክንያታዊነት ልንጠቀመው የሚገባ መሆኑን ኢትዮጵያ ታምንበታለች። እነዚህን የተፈጥሮ ሀብቶች በአግባቡ ለመጠቀምም ከተፋሰሱ ሀገራት ጋር በጋራ መስራት ምርጡ አማራጭ ነው። ከዓለም አቀፍ ሕግ አንጻር ስናየው በናይል ተፋሰስ ላይ ተቃርኖን እንመለከታለን። የላይኛው ተፋሰስ ሀገር የሆነችውና ለናይል ተፋሰስ 85% እያበረከተች የምትገኘው ኢትዮጵያ እንዲሁም ሌሎች ስምንት የተፋሰሱ ሀገራት በጋራ እየሰሩ ለተፋሰሱ አንድ ተፋሰስ እንኳን የማታበረክተው ግብጽ በተደጋጋሚ የዓለም አቀፍ ሕጎችን በመጻረርና ለእኔ ብቻ በሚሉ የቅኝ ግዛት ዘመን ሕጎችን በመጥቀስ በተፋሰሱ ሀገራት ላይ የበላይነትን ለመፍጠር እየሰራች ትገኛለች። ኢትዮጵያ በአባይ ተፋሰስ ላይ የምትሰራቸውን የልማት ስራዎች በእኩልነትና የተፋሰሱን ሀገራት በማይጎዳ መልኩ ማከናወኗን ትቀጥላለች። ግብፅም ከቅኝ ግዛት ኢፍትሐዊ ሕጎች አስተሳሰቧ ተላቃ በቀጣይ በእኩልነትና በጋራ ተጠቃሚነት በተመሰረተ መርህ አብራን እንደምትሰራ ኢትዮጵያ ተስፋ ታደርጋለች።
በሰለጠነው 21ኛው ክፍለ ዘመን በማይጠበቅ መልኩም በአፍሪካ ቀንድ እጅን በማስገባት ጫና ለመፍጠር ግብፅ የምታደርገው እንቅስቃሴም በአስቸኳይ ሊቆም ይገባል ተብሏል።
More importantly, the old playbook that seeks to secure unfettered flow of the Nile.
በይበልጥ አስፈላጊ የሆነው ደግሞ የድሮ አካሄድ ዛሬ እንደማይጠቅመን መገንዘብ ነው። የአባይን ያልተገደበ ፍሰትን ለማስጠበቅ በሚል በቀጠናው ግጭት ለመፍጠር የሽምቅ ተዋጊዎችን በማገዝ መንቀሳቀስ ውጤት አልባ አካሄድ ነው። ይህ አይሰራም። በዚህ መሰረት ግብፅ የአፍሪካ ቀንድ አካባቢን የማተራመስ ጥረቷን በአስቸኳይ እንድታቆም ኢትዮጵያ ጥሪዋን ታቀርባለች። ለመነጋገርና ለሁለቱም ሀገራት የሚበጀው መላ ለመፍጠር ጊዜው አሁን ነው። ግብጽ የድርድርንና ለዓለም አቀፍ ሕግ የመገዛትን መንገድ እንድትከተል እንጠይቃለን። የናይል ወንዝ የትብብር ማዕቀፍ በመጪው ጥቅምት ወር መጀመሪያ ወደ ትግበራ ይገባል። ግብጽ ይህን ወርቃማ ዕድል ተጠቅማ ከናይል ተፋሰስ ሀገራት ጋር ሰላማዊ ትስስር መፍጠር ትችላለች። በዚህም ግብጽ የትብብር ማዕቀፉን በማጽደቅ በቀጠናው ልማት ላይ በጎ አሻራዋን ብታሳርፍ መልካም ነው።
Egypt is thus encouraged to ratify the CFA and play a constructive role in regional development.
የታላቁ ህዳሴ ግድብ በቅርቡ በከፊል ኃይል ማመንጨት የጀመረ ሲሆን፣ ሲጠናቀቅ የበርካታ ኢትዮጵያውያንን የኃይል ጥያቄ እንደሚመልስም